የኔ ወንድም ለምን እንደምትጨቃጨቀኝ?
ይኸውልሽ እናቱ 13 ደቂቃ ተቀመጥኩኝ እንጂ የተጠቀምኩት በትክክል 5 ደቂቃ ብቻ ነው።
ጭራሽ ትክደኛለህ እንዴ?
ገላጋይ ባለበት ሀገር ምንድን ነው የምትጨቃጨቁት? ቆይ ስንት ደቂቃ ነው አንቺ የምትይው?
13 ደቂቃ ነው።
ስንት የሚያጨቃጭቅ አጀንዳ ባለበት በሱ ደቂቃ ነው የምትጨቃጨቁት?
እኔ ከዚህ በላይ የሚያጨቃጭቅ አጀንዳ የለም። እሺ
ችግር የለውም። 3 ደቂቃውን ይከበር አድርጋለሁ።
ምንድን ነው የምትለው አባቱ? እናትህ
ምን ቸገረህ? ይሙላልህ። እነሱ እሱ ሴቶች ናቸው የሚከፍሉልህ።
ምንድን ነው በየ እኔ እኮ ከምትጨቃጨቁ cover ላድርግ ነው ያልኩት።
እኔ ገንዘብ ቸገረኝ።
ካልቸገረ ክፈላ።
መልሱን ስጪው በሱ።
እንዳረሹሽ አንድ
እንዴ ምንድን ነው እንደዚህ ልጁ እየተወናጨፈ የሚሄደው?
የተጠቀመበት ደቂቃ ክዶ ይከራከረኛል።
እንዳካሄዱማ እድሜ የተቀነሰ ነው የሚመስለው። እኔ ከአበሻ ባህሪ በጣም የሚያስቀኝ አይኔን ግንባር ያደርገው ብሎ ሽምጥጥ የሚያደርጋት ነገር ነው።
እውነትህን እኮ ነው።
እንግዲህ አንተ ደግሞ እንደ ሁልጊዜ እንደው ይሄን አበሻ አበሻ እያልክ አገር የምታቃልለው ነገር አለ። ስማ፣ አበሻ ማን ነው? አበሻ እኮ አንተ ነህ። አበሻ እሷ ነች። አበሻ እኔ ነኝ። እንዴ እንዴት ሰው ራሱን ያረክሳል? እንዴት ራሱን ሰድቦ ለሰዳቢ ይሰጣል? ደግሞ ሰዎችን በጥቅሉ በችርቻሮም ይሁን በጅምላ ማንኳሰስም ሆነ ማራከስም ወንጀል እንደሆነ ታውቃለህ?
እንደዚህም ያለ ህግ አለ እንዴ? እኔ እኮ አላውቅም ጋሽ ደሜ።
አለማወቅ ከተጠያቂነት አያድንም።
እቺን ህግማ እርሶ ሳይሆን አይቀርም የጻፏት።
በህግ አምላክ አሁን በትልቁ ስተሃል። በህግ አምላክ ምን እያልክ እንደሆነ ገብቶሃል? አሁን ህግ አውጪ ነህ እያልከኝ ነው። እኔ ህግ አውጪ ነኝ? አገሪቷ ህግ አውጪ የላትም የላትም ወይ?
አሃ እርሶ ህግ አስፈጻሚ ኖት ማለት ነው።
ሌላ በህግ አምላክ ልብ አድርጉ። አገሪቷ ህግ አስፈጻሚ የላትም።
ኧረ ጋሽ ደሜ እኔ ቀልዴን ነው።
አይ እኔ ቀልድ አይደለም። እኔ አልቀልድም። ይሄን ቀልድ አለው። ስም እያጠፋ ቀልድ አለ እንዴ?
ጋሽ ደሜ ምን አጠፋ?
ከዚህ በላይ ምን ጥፋት አለ?
አለማየሁ።
አለማየሁ አሌክስ ማለት እኔ ነኝ።
አንተን አለማየሁ ማለት?
አዎ እኔ።
ይህን ታውቀኛለህ ብዬ አስባለሁ።
አቶ በርናባስን የማያውቅማ ማንም የለም እኮ።
ባጭሩ ወደ ጉዳያችን። በፌስቡክ ብዙ ተከታታዮች እንዳሉ ሰምቻለሁ።
አዎ እግዚአብሔር ይመስገን ይከተሉኛል።
ስለዚህ አንድ ስራ ልሰጥህ ነው።
እሺ አለቃዬ፣ ታዛዥ ነው።
ያው ድርጅቴ እንደምታውቀው ጽዱ ሳሙናን ያመርታል።
እናውቀዋለን እንጂ እንጠቀምበታለን። እኔ እኮ እንዴት እንደምታመርቱት ግራ ነው የሚገባኝ። ይሄ ፊቴ ራሱ እንደዚህ ወዛ የሚሆነው በሱ እየተጠቀምኩ ነው። እናውቀዋለን።
አሁን ብዙ ተፎካካሪ ሳሙናዎች ስለበዙ ማስታወቂያ አሰራራችንን ቀየር ለማድረግ እንፈልጋለን።
አሃ እና እኔ ማስታወቂያ ሰርቼ ፌስቡክ ላይ እንድለቅላችሁ ነው የምትፈልጉት?
ልጅ አለማየሁ ቀስ እያልክ እንጂ።
ምን የኔ ነገር እኮ ይቅርታሽ።
በሙስና ታስሯል የሚል ጽሑፍ ትጽፋለህ።
እርሶን?
አዎ እኔን። ምን ነው ችግር አለ?
ሳይታሰሩ ቆይ መታሰር ፈልገው ነው?
ሳልታሰር ነው ታስሯል መባል የፈለግኩት። ከዛም ወዳጃችን በሚያቀርበው ግሩም show ላይ ቀርቤ የተባለው ሁሉ ውሸት መሆኑን ለህዝብ አረጋግጣለሁ።
አሃ፣ ከዛ ህዝቡ ለተወሰነ ቀናት ስለ እርሶና ስለ ድርጅቱ ይናገራል፣ ፌስቡክ ላይም ይጽፋል ማለት ነው።
በትክክል። ታዲያ ከዚህ የበለጠ ማስታወቂያ አለ?
እኔም ሞቅ አድርጌ ነው የምጽፍሎት።
እኮ እንዴት አድርገህ እንደምጽፈው ንገረኝ።
ከሰፊው የድሃ ህዝብ ጉሮሮ ላይ ነጥቆ የሚበላ ሌባ።
ዝም በል።
ነው። አጠፋው እንዴ ጌቴ?
ማጥፋት ብቻ። የእኛ ህዝብ እኮ ስድብም ይዋሳል። ነገ ሌላው ተነስቶ ደግሞ ይስደበኝ እንዴ?
ለነገሩ እውነትዎት ነው። ስድቡ ቢቀር ይሻላል። በቃ በክብር አዋርዱት፣ በክብር እጽፈዋለሁ።
ደግሞ በስድብ ከጀመርክ ሰው መረጃውን ይጠራጠራል። አዛኝ መስለህ መርማሪ ጋዜጠኛ መስለህ ነው መጻፍ ያለብህ።
ነፍ account ነው ያለን። የዘር account፣ የሃይማኖት account፣ የብሔር account፣ የጾታ account። ከፈለጉ በእርሶም ስም አሪፍ account ከፍተን እናሰፋዋለን።
ሞ ዝም ብሎ ወሬ እንዳይመስልህ ማስረጃውን እሰጣለሁ።
ማስረጃ እንዴ? ቆይ ማስረጃ የሚሰጡኝ የምር ታስሯል እንዴ?
አይ አይ፣ አንተ forged ነው እንጂ የእሱ መለጠፍ ደግሞ ማስረጃውን የበለጠ ታማኝ ያደርገዋል ብዬ ነው።
ይሄማ የተቀደሰ ሀሳብ ነው። ከዛ እርሶም forged ማስረጃውን ጠቅሰው ቃለ መጠየቁ ላይ ምን ያህል ጠላቶች እንደተነሱቦት ይገልጻሉ ማለት ነው።
ኦ፣ ይህን አላሰብኩበትም ነበረ። ለማንኛውም ማስረጃውን ጸሐፊ ታቀብላለች። ደግሞ ለራስህም እየተጠነቀቅክ።
ለእሱ እንኳን አይጨነቁ። ዜናውን የምንለቀው ማንነቱን መግለጽ ያልፈለገ ምንጭ እንደሰጠን አድርገን ነው።
እኮ ምንጩን አምጣ ብትባልስ?
ያው ደረቀ እንላለን።
ልጅ አለማየሁ፣ ለማንኛውም እቺ ለአንዳንድ ነገር ትሆናለች።
አረ ጌታዬ፣ አረ እሺ እሺ።
ይሄ የስራ ቦታ እንደሆነ ልነግርህ ይገባል።
ዳዊት፣ እኔ እኮ ከአንዴም 10 ጊዜ ስራ ቦታ እየመጣ አትረብሸኝ ብዬዋለሁ።
እኮ ስራዬን እየበደልኩ ነው፣ አለቃዬም እየተቆጣኝ ነው። በይዋ you know what I mean, yeah?
መች እሱ ይሰማኛል? የሆነ እኮ ደነዝ ነገር ነው።
ወይ ካልሆነ ጠባቂ guard ነገር እናቁም እንዴ?
አይ አይ፣ ያን ያህል እንኳን የሚያሳስብ ነገር አይደለም። ደግሞ ለሱ ሌላ ውጭ።
ይህ ነገር እኮ state ቢሆን ኖሮ በ24 ሰዓት ውስጥ ፍርድ ቤት ይቀርብ ነበር። ታውቂያለሽ?
አይ ዴቭ፣ እዚህ ስንት ጉድ አለብን መሰለ። ሴት ልጅ እምቢ ማለቷን እንደ ነውር የሚያይ ማህበረሰብ እኮ ነው ያለን። በዛ ላይ ስንት ሴቶቻችን ላይ አይደል እንዴ የፍቅር ጥያቄ አልተቀበሉኝም በሚል ምክንያት አሲድ የሚደፋባቸው።
እንዴ አሲድ እዚህ ሀገር ርካሽ ነው ማለት ነው?
ምን አውቄ።
Oh my God! በ21ኛው ክፍለ ዘመን ሰው ተግባብቶ መጨረስ የሚችለውን ጉዳይ በጉልበት ትርሲት፣ ካልሆነ ከጋሽ ደሜ ጋር ተመካክረን ይህ ልጅ እናስቀፍድደው እንዴ?
የችግሩ ምንጭ ምን እንደሆነ ታውቃለህ?
Excuse me?
Mental development ላይ የሚሰራ አካል አለመኖሩ።
What do you mean? እስቲ በትነው።
እስኪ መንግስትንም የግል ሴክተሩንም እይ። Invest የሚያደርጉት mind ላይ አይደለም። በአዲስ አበባ ከተማ ውስጥ ስንት ባር አለ? የትየለሌ ስንት library አለ? አንድ ወይንም ሁለት።
I think you are right. God bless you, man። በአንተ ሀሳብ በጣም ነው የተስማማሁት።
አየህ፣ በሰው ጭንቅላት ላይ ቢሰራ ሁሉ ችግር ባልመጣ ነበር።
እኔም እኮ ይህን አስቤ ነበረ ይህን ኢንተርኔት ቤት የከፈትኩት። ግን ምን ያደርጋል፣ ያው ሰው ሁሉ ፌስቡክ ላይ እኮ ነው ተጥዶ የሚውለው።
እሱስ ባልከፋ ወሬ ሁሉ ፍለጠው ቆረጠው ሆነ እንጂ።
ትርሲት፣ ዛሬ የዚህ ልጅ ሂሳብ በሙሉ እኔ ላይ ነው። እ?
No, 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 no፣ ነገ እንድመጣ ዛሬ መክፈል አለብኝ።
ብጠፋስ ማን ይለቅሃል? By the way እዚህ ቤት ከሚመጡት ሰዎች በሙሉ የአንተ ኢንተርኔት አጠቃቀም በጣም ይመቸኛል።
አመሰግናለሁ sir።
ለማንኛውም ቸኩዬ ነው እንጂ ብዙ ብናወራ ደስ ይለኝ ነበር። Let's keep in touch. Nice meeting you. ትርሲት፣ በቃ እደውላለሁ። ቻው።
ትርሲት፣ ጥሩ ሰው ይመስላል ይህ ሰው።
ውይ በጣም። ስንት ቦታ ስራ ለመቀጠር ሲያመላልሱኝ ስራሽ ተያዥ ይሆንሻል ብሎ የተረዳኝ እሱ ብቻ ነው።
ትርሲት ትርሲት ትርሲት፣
ምንድን ነው ደግሞ?
በእናትሽ አንድ ጊዜ ይህንን people ታስወጪልኝ።
Excuse me?
በቃ ውጡልኝ።
ለምንድን ነው የምንወጣው?
ስራ አለብና፣ ወሳኝ የሆነ ስራ አለብና። እኔ እንደውም ኢንተርኔት ቤቱን አይደለም መንገድ ላዘጋ ነበረ።
ኧረ እባክህ።
እና ስራ ነዋ። አንተ የፌስቡክ የኔ ቢጤ በዚያ ሲዳማ አይነት ብሬ ልበጣጥሰው ነው እንዴ?
ይኸውልሽ ትርስቲ፣
አቤት፣ ለሁለተኛ ጊዜሽ።
እንዴ ለምን 10 ጊዜ አትይም? ብር ላለው ሰው ደግሞ እንዴ ስም አንጠቅስም ለሌሎችም አቤት የለ እንዴ? አሁን የማንንም ሂሳብ እኔን የምቆልፈው እንዳታስከፍያቸው። Guys ለምን አዳር አትጠቀሙ? ተከፍሏል ሂሳቡ።
No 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 no፣ እኔ አልፈልግም።
ምን ነው አሉ ጌታው?
ወዳጄ፣ ከየት እንደመጣ ባልታወቀ ገንዘብ እኔ አልጋበዝም። ይሄኔ የግፍ ገንዘብ ነው።
አሁን እስኪ ግፍ የሌለው ገንዘብ ያለ አይመስልም አነጋገሩ።
ተበላ ማለት ነው።
ትርስቲ፣ የፖለቲካ ወሬያቸው ላይ ሳይገቡ የባለፈውንም ቁረጩሽ የበቀደሙንም ጭምርሽ።
ሀሳብ የምቀይር መስሎ አትስጋ። አይ ድሃ ነገር የኔ ድሃ የኔ ድሃ። ትርሲት ፈጠን ያለ connection ልቀቂልኝ። እንዴ አንቺ ጋር ነው እንዲያሸሹት? ብርቅ ነው connection። በእናትሽ ትርሲት ብርቅ ነው። ይቅርታ፣ አንቺ ነሽ የደወልሽልኝ?
አዎ አለማየሁ።
አዎ።
ይኸው።
ምን ሆነሽ ነው ታዲያ? የፈራሽ ትመስያለሽ።
እኔ?
ማለት ካፌ ወይ ደግሞ ቢሮ መጥቼ መውሰድ ስችል እዚህ ለምን እንደቀጠርሽኝ አልገባኝም።
ጉዳዩ እኮ ከባድ ነው። ሰው ቢያየንስ?
አሀ፣ ጥንቃቄ ከድርጅታችሁ ነው ማለት ነው። ለማንኛውም ለምን ሻይ ቡና እያለ ነው?
አይ በቃ ቻው።
በቃ ሂድ። በቃ አቶ በርናባስን ሰላም በይልኝ። እቺ የማን ደንባራ ነች?
አንተ ሰውዬ ግን የነገር የፈጠራ ወሬውንን ያልቅልሃል። ዘቅዝቆ ነው የሚሰራው።
ኧረ በእናትህ ታማኝና የተረጋገጠ ምንጭ ነው። ዝም ብለህ ታወራለህ።
ደግሞ እኮ በአጭር ጊዜ ውስጥ በጣም ብዙ ሰው ነው የተቀባበለው።
ታዲያ እኔ ጽፌው ሰው ያልተቀበለው እኮ ምን አለ? ገና hi ስል እኮ people ኡ እንዳለ love react ነው የሚያደርገው።
አበዛው አንተ ደግሞ።
ኧረ የ comment ማት thank you። ኧረ የ like ማት፣ ኧረ የ like ማት እንዴ bro አንቺ እንዴት መጣ?
እሱን እዛ ስትገረፍ ታወቃለህ።
እንዴ? አዎ post አድርጉ፣ post አድርጉ፣ ታውቁታላችሁ። ኧረ post አድርጉልኝ።
ወይ ካልሆነ ለፖሊስ እንደውል እንዴ? አይ ሌላ ጣጣ እንዳይኖረው ትንሽ ቆይተን የሆነ ነገር ብናደርግ ይሻላል።
እሱ ሳይሻል አይቀርም።
እኔ እኮ ነገርኩት ነገርኩት አልሰማም አለ። ኧረ ወይኔ፣ ኧረ የት ነው ያለሁት? ገደሉኝ ዛሬ። ኧረ ድረሱልኝ እንዴ ጋሽ በርናባስ። ኧረ እባክዎ እኔ እኮ ምንም አላረኩም። እርሱ ያሉኝን እኮ ነው የጻፍኩት።
ምንድን ነው የምታወራው?
የታዘዝኩትን እኮ ነው የለጠፍኩት።
ያልተባልከውን አትቀባጥር።
ኧረ በውላችን መሰረት ደግሞ ማሰር መግረፍ እኮ የለም።
የፖሊስ መጥሪያ እንደ መረጃ ለጥፍ አልኩ እንጂ።
እኔም እኮ እሱን ነው የለጠፍኩት። ኧረ ወይኔ ወይኔ ጋሽ በርናባስ፣ እኔ እኮ በእናትህ እኔ ጸሐፊዋ የሰጠችኝን እኮ ነው ቀጥታ የለጠፍኩት።
ሳታየው ነው የለጠፍከው?
ቸኩዬ ነበር። ኧረ ስለ ወንድ ልጅ አምላክ፣ ኧረ ውሃ ውሃ ነኝ። ኧረ ውሃ የት አሉ አቶ በርናባስ? አይታዩኝም። ወይኔ።
አንቺ አይጥ ምን አባሽ ነው ለእሱ የሰጠሽው?
ይቅርታ ጌታዬ፣ ሰው ሰላም ስላሉኝ ፈርቼ ሳስቼ ነው ደብዳቤ ተቀያይሮብኝ ሰጠሁት።
ተሳስቼ ነው የሚል ነገር አልፈልግም እኔ። አንድ አይኑን ድገምልኝ። ይሄን ሰው።
ወይኔ ኧረ ወይኔ
አትናገርም? አልተናገርክ እገልሃለሁ።
ወይኔ ጉዴ ዛሬ። አንቺ ምንድን ነው ግን የሰጠሽ?
ኧረ በእናትህ ተወኝ፣ አልቆልናል። ሌላ ደብዳቤ እኮ ነው የሰጠውክ።
ምን መጥፎ ነገር ነው እንዴ?
አዎ፣ የድርጅቱ ማናጀር ሳሙኖች የሚመረቱበት ጥሬ ዕቃ የቆዳ በሽታ የሚያመጣ መሆኑን ገልጾ ስራ ድርጅት ውስጥ ስራ መስራት እንደማይፈልግ የጻፈውን የስራ መልቀቂያ እኮ ነው የሰጠውክ።
ምን የስራ መልቀቂያ?
አዎ፣ ለእኛ ቤት መልቀቂያ ሊያመጣብን ነዋ።
አንቺ ወይኔ
ስልክ እኮ ይጠራል ግን አያነሳውም።
ወይ ካልሆነ ለፖሊስ እናመልክት እንዴ?
እንዴ ምን ብለን?
እንዴ በቃ አንድ ማንነቱ ያልታወቀ ደንበኛን ይዞት ሄደ ብለን ነው።
እንደሱማ ማድረግ አንችልም። ምክንያቱም የሰራው ስራ እሱን በወንጀል የሚያስጠይቀው ሊሆን ይችላል።
እሺ ወይ ካልሆነ ጋሽ ደሜ ጋር ልደውል።
አንቺ ያምሻል እንዴ? ቆይ እንዴት ነው ቆይ ጋሽ ደሜ ጋር የምንደውለው? እሳቸው መጥተው ለምን ታገተ፣ ማን አገተው፣ መቼ ታገተ፣ እንዴት ታገተ እያሉ በጥያቄ እንዲያጨናንቁ ፈልገሽ ነው?
እኔ ምንም ይሄ ነገር ምንም አልጣመኝም።
እንዴ አሌክስ
ማይክ እሱ ጋር ትንከሽ።
ምን ሆነህ ነው? ና ቁጭ በልና ና።
ወይ አሌክስ፣ ትርሲት ክፈችልኝ።
እንደዚህ ሆነ ክፈችልኝ ትላለህ።
አሁን ነው ጋሽ ደሜ ጋር መደወል ትርሲት።
ኧረ እንዴ ኧረ እንዴ ወይኔ ጀመርከኝ።
ቆይ ምን ሆነህ ነው? ማነው እንደዚህ ያደረገ?
ትርሲት ክፈችልኝ።
አሌክስ ምን ሆነ ነው መጀመሪያ?
በቃ ለጻፍኩት ጽሁፍ comment ኤንና like ኤን ተቀብዬ መጣሁ።
Like እና comment ደግሞ በቦክስ ተጀመረ። እስኪ ራስህ
ትርሲት ክፈችልኝ።